ልበለው ቤተሰብ፣ ይህን ስሰብር ቢያይ ጥሩ ነበር። ምክንያቱም ስሰብረው ውጣ ከዚህ ቤት። ይሄኛው ልበለው፣ በዚህ ልበለው ቤተሰብ፣ እስቲ ይሞከር። እንደዚህ ሽንኩርት ውይ ሲያሳዝን፣ አያሳዝንም? ቤተሰብ ለምንድን ነው የምመለሰው? ቁረጠኝ ማን ነበር እረደኝ እያለኝ ነው። እኔ ደግሞ አልፈልግም፣ በቃ ይበቃኛል። ቤተሰብ ኢትዮጵያ ውስጥ ላይ እንደዚህ አይነት ምግብ የሚሰራ ሰው አለ? ቤተሰብ ይገባችኋል። ሰላም አለይኩም ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ቤተሰቦች እኛ አለን። ቤተሰብ እናንተ ጋር ስራ እንዴት ነው? ጤና ይጠበቃል ወይ? ቤተሰብ እየበረታችሁልን ነው ወይ? ቤተሰብ ዛሬ አዲሱ ቤት በጣም በጣም ናፍቋችኋል። እናንተም እነሱ እሱም ለእናንተ ተነፋፍቃችኋል። እና አሁን እኔ ይኸው ገና መነሳቴ ነው። አማን ደግሞ በጣም በጣም ከሚባለው በላይ ደክሞት እቤት እዚህ ውስጥ ተኝቷል። እና ለምን በጠዋቱ ያው ቁርስ ሰርቼ ፏ አላደርገውም? ለምን ፏ አላደርገውም? ወንድሜ በጣምም ደክሞታል ብዬ ቁርስ ገዛ ገዛ አድርጌ እንቁላል አለ፣ እንጀራ አለ። ትንሽ ድካምም ላይ ስለሆነ ሰውነቱን የሚገነባለት ነገር ገዝቼ መምጣቴ ነው። እና ጠዋት አብዬ ጋር ቁርአን ቤት ሄጄ እኔም ደክሞኛል፣ ግን ወንድሜን በቀደመ ስላስከፋሁት በቀደመ ትንሽ ስለደበረው ፏ ላርገው ብዬ ነው ዛሬ የመጣሁት። ማለት በቃ በጠዋቱ ተነስቼ ሞራል ሞራል ብሎኝ ሰራ ሰራ አድርጌ ስፖርት ማን ላገኘው አማንን ላገኘው መጣው ማለት ነው። ቤተሰብ እናንተ ደህና ናችሁ? ቀድሜ ወደ አማን ጋር ገባውና በቀደመት በጣም ስላስከፋሁት ነው ማለት ተከፍቶብኛል ወንድሜ። ወንድሜ ደግሞ በምንም ነገር እንዲከፋብኝ አልፈልግም። መካካሻ ቁርስ ሰራ ሰራ አድርጌ በላ በላ እንዲበላ ነው። ያው እሱም ጠዋት ጠዋት በጣም እየደከመ ስለሆነ ቁርአን ቤት ከኛ ጋር ካብይም ከኛ አብረን እየሄድን ስለሆነ በጣም ደክሞታል እና እረፍ ብዬው ነበር የሄደው። ያው አንዳንድ edit ምናምን ይሰራል ያም ያም ስላለ በጣም ጭንቀት ውስጥ ነው የሚሆነው እና ለዚህ ወንድማችን ከቁርስም በላይ ነው። ቁርስ ብቻ አይደለም ብዙ ነገር ባደርግለት ደስ ይለኛል። እና ያው ዛሬ ማለት ነው በዛሬ ቀን ማለት ነው ቤተሰብ እና ቤተሰብ አሁን ገብተን ቁርሱን ሰራ ሰራ እናደርግለታለን። ለቤቱ አዲስ የሆናችሁ subscribe አድርጉልን ቤተሰቦች፣ ከኛ ጋር አብራችሁን ሁኑ። ተከተለኝ። አንዴ አንዴ ከተንኳኳ ሙሉ በቃ ቤቱ እዛ ድረስ የሚሰማው እና ቤተሰብ እንዳይደብራችሁ ሳንኳኳ ድምፁ እንዳይረብሽ። አቢ ይሄን እዚህ ጋር የምታዩት መኪና ለአብዬ ገዝቼላት ነው። አብዬ ነው የምንነዳው እና ቤቱ ሰው የሌለበት ቤት ነው የሚመስለው ከሩቅ ሲታይ ያለ ይመስለኛል። ብዙ ጊዜ ደግሞ በሩን አንዘጋውም፣ ይሄን በር አንዘጋውም። ምክንያቱም የሚገባበት ምንም ነገር የለም። ደህንነቱ የተጠበቀ ቤት ነው። ምንም ነገር አይገባም። አማንም እኔም ስንተኛ በሩን አንዘጋውም። እንግባ። ኤቢ በጣም ይቅርታ እሺ፣ በዚህ ጠዋት አስነስቼ ና ብዬ ያው እንድታነሳ በማድረጋችን እንግባ። ቀስ በል ቀስ በልና። ሰላም ለዚህ ቤት፣ ደህና አደሩ አባባ። ሰላም ነው ጋሽዬ። እስቲ አሳይልን አሳይልን፣ እዛ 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 እሱ ጋር ኤቢ ዛሬ ቤተሰብ ከእንቅልፉ አልተነሳም፣ ድክም ብሎታል። ደህና አደሩ። ተነስተዋል፣ አባባ ተነስተዋል። እሺ አሁን ቤተሰብ ትንሽ ቤቱ እንደምታዩት የለ በቃ ልጁ የለም ብሎ ተገለባበጠበት ቤቱ ላይ እና ቤተሰብ ይተኛ፣ እሱ ይተኛ። መጀመሪያም እሱ ለማስነሳት አይደለም፣ እኛ ሰራ ሰራ እናደርጋለን። ቤተሰብ ከኛ ጋር ሆኖ ወደ ቤቱ ማጽዳት እንግባው።
ብቻ አይደለም፣ ብቻ እኮ ቤት አይመስልም። ወደዚህ ወደዛ ይገለባበጣል ቤተሰብ። እሺ መጥረጊያ የለም እንዴ ውስጥ? አይነሳም። አሁን በትግል ነው፣ በትግል ከተነሳ፣ በራሱ ፍላጎት ከተነሳ እንጂ አይነሳም፣ አይነሳም። ተነሳ ብዬው አሁን እኔ አይነሳም። እና እሺ እዚህ ጋር መክተፊያ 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 ይኸው መክተፊያ ተሸክመን ወጣን። መክተፊያና ሽንኩርት ወጣን። ቤተሰብ በኋላ ሰላም ይላችኋል። ስላልተነሳ ነው፣ ከእንቅልፍ አልተነሳምና በኋላ ሰላም ይላችኋል። እሺ። ቤተሰብ ማንም ነው። በነገራችን ላይ ይሄን አይነት ቁርስ ለመጀመሪያ ጊዜ ስሰራ ነው። እንዲደሰትልኝ ብዬ፣ ትንሽ ስለደበረው እንዲደሰት ብዬ ነው ይሄ ቁርስ ልሰራ የተገደድኩት። ቤተሰብ ምግቡን እንትን ካልኩ በኋላ ይሻላል። ያው ቶሎ ነቃ ነቃ ብሎ ምግቡ ሳይበላ ምናምን ነገር እንትን ከሚል አሁን ከተፍ ከተፍ ላድርግ። ይሄን ከተፍ ከተፍ የሚያስፈልገው ይመስለኛል ሽንኩርት፣ ዘይት እና በቃ ለእንቁላል እንትን እሱ ነው የሚያስፈልገው ቤተሰብ። ውጣ ከዚህ ቤት ቤተሰብና እስቲ አለቃ ተኝተዋል። ያው ምግቡ ሰራ ሰራ ላድርግላቸው። በጣም ደክሞታል በነገራችን ላይ ቤተሰብ። እኔ ራሱ እንደዚህ ነቃል ራሱ ብዬ አላሰብኩም ነበር። ይሄ የሚያደርጋቸው ማለት ቪዲዮዎቹ ምናምን edit እሱ ስለሚያደርግ በጣም ድካም ላይ ይሆናል እና አብይም ጋር አለ በጠዋቱ የሚሄደው ያ በጣም ያደክማል እና ቤተሰብ እኔ ያ ነገር ራሱ ሳልሰራ በጣም ነው የሚደክመኝ ቤተሰብ። እና እስቲ ሽንኩርት በነገራችን ላይ በጣም ለመድኩበት። በቀደመት አብይ ጋር እንዳላቃጠለኝ ሽንኩርት ራሱ ልዩነት አለው ቤተሰብ። እሺ ከእናንተ መሀል የሚያግዘኝ የለም ቤተሰብ። ምን አይነት ወንድም ነው የሰጠኝ? እንቅልፍ ተኝቶ አይነሳም፣ ተኝቶ አይነሳም ቤተሰብ። ስንት ሽንኩርት ይበቃል ቤተሰብ? ሁለት ይበቃል። እሺ ሁለት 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 ወይ የሆነ እንትን ታመጣልኛለህ ወይ ጀሪካን ወይ እንጨት። በእንጨት ካልተመታማ አይነሳም። አቦ አከታተፍ፣ አቦ አከታተፍ። ይሄኛው ልበለው፣ በዚህ ልበለው ቤተሰብ። እስቲ ይሞከር ይሞከር ቤተሰብ። ተው ተው፣ እናንተ እኮ ማታ። እሺ እስቲ ዛሬ አታዋርደኝም ብዬ ተስፋ አደርጋለሁ። እሺ። እሺ ውሃ አመተናል። አሁን ደግሞ እንቁላሉ የሚመታበት እቃ የለምና ባለው እቃ ቁርስ ሰራ ሰራ እናደርጋለን። ባለው የልጅ ዶኬት እናመጣለን ይችላል ቤተሰብ። እና የጎደለ ነገር ካለ ነገሩ እንደዚህ ሁሉ እንቁላላችን ቤተሰብ። እሺ ትንሽዬ እንደዚህ እናደርገውና ቤተሰብ እንደዚህ እናደርጋለን። ልበለው ቤተሰብ። ይህን ስሰብር ቢያይ ጥሩ ነበር። ምክንያቱም ስሰብረው ደንግጦ እኔም እንዲህ ልደረግ ነው እንዴ ብሎ ይነሳ ነበርና እንደዚህ በነገራችን ወንድም ቢሉት ነው እንደ ወንድም ያለው ይሄን የመሰለ ቁርስ ሰርቶ የሚያበላለ ግን ቤተሰብ አለ። እዚህ መጥቶ ይገለባበጣል። እያያችሁት ነው አይደል? ወደዚህ ወደዛ ይገለባበጣል። እንዲጣፍጥ እንዲጣፍጥ ምግብ ነው የምሰራው። ሙያ አለ፣ ሙያ እጃችን ላይ ስለሆነ በጣም የሚጣፍጥ ምግብ ነው የምሰራው። ቤተሰብ ምን እናደርጋለን? ቤተሰብ ድቅቅ ብሏል፣ ድቅቅ ብሏል። ስለ እናደርጋለን እንከተዋለን። አቡ ሙያ፣ አቡ ሙያ፣ አቡ ሙያ፣ አቡ ሙያ፣ ሙያ ያለ እጃችን ላይ፣ ሙያ ያለ እጃችን ላይ። ይሄ በነገራችን ላይ ቶሎ ነው እንትን ማለት ያለብን ቤተሰብ፣ ምክንያቱም በቆየ ሰዓት ግንድ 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 የሚያህል ሽንኩርት ነው መሰለኝ የከተፍኩት። እመቶ ነው፣ አይታችኋል ምን እንደሚያህል። ቤተሰብ አሁን ደግሞ ዘይት እንከታለን። የመጨረሻ ዘይት ነበር። የመጨረሻ ዘይት። ስነካካው ራሱ ሙያ ያለኝ ሰው አልመስልም። ቤተሰብ በጣም ሙያ ያለኝ ሰው አልመስልም። እሺ። የመታ ነው እንቁላል ምን እናደርጋለን? እንከታለን። ልቅመሰው እንዴ? እሺ። ቤተሰብ balance የለውም እና እሺ። አቦ እንቁላል፣ አቦ እንቁላል። አሁን ደግሞ ይህ እስኪደርስ ቤቱ ጸዳ ጸዳ አይሻልም? ይሻላል። እሺ፣ ይሄን እናጥበለን። ይሄን እኔ የሚበላሸው እንደዚህ ሽንኩርት። ውይ ሲያሳዝን፣ አያሳዝንም? ቤተሰብ ለምንድን ነው የምመለሰው? ቁረጠኝ ማን ነበር ረደኝ እያለኝ ነው። እኔ ደግሞ አልፈልግም፣ በቃ ይበቃኛል። ይኸውልኝ፣ ይኸውልኝ፣ ይኸውልኝ ቤተሰብ ይሄ እንደዚህ እንደዚህ። እሺ።
አትቅረጽ ወደዚህ።
ፊቱ አልታጠብምና እንዳይቀረጽ እያለ ነው። ኤቢ። አቦ ሽታ ቤተሰብ፣ ቤተሰብ ሽታው በማንኪያ ይሻላል። አይበቃውም? ቤተሰብ ይበቃዋል። ትንሽ ማንኪያው ትንሽ ስለሆነ ለእጅ አያመችም ብዬ ነው በዚህ የነካካሁት። ቤተሰብ ሙያ የለውም እንዳትሉ ቤተሰብ። አሁን እሺ በድጋሚ ነው ይባላል። አሁን ምን እናደርጋለን? ይህ እንጀራ ኤቢ በዚህ ጋር ሳይ በደንብ አሳይ። እሺ ሳህናችን ቁጭ እናደርጋለን ቤተሰብ። ከዛስ ዳቦ ጥሩ ሽታ እና ይኸው ቤተሰብ እንጀራችን መጥቷል። የጠዋት እንጀራ ነው፣ ገና እንደወጣ ነው ከእንትኑ ከእሳት። ሳህናችን ትንሽ ትንሽ ያስቸግራል።
እንደዚህ ከሆነ ችግር የለውም። እስቲ good morning አባባ ነው። ይነሱ እስቲ ይነሱና ያው እያዩም አይቶም ሳያዩ እንዳለብሰው ነው የሚፈልገው። ብቻ እንዳላለብስ ሂድ ና። እኔ የማያሰብኩለት ያው ጀሪካን ነበር በዚሁ ሸዋር እንዲገባ ብዬ በሃይላንድ። እሺ ይሄን አነጣጥፉ ቤተሰብ ቤተሰብ። አይ ቤት አይ ቤት ነው። እሺ እሺ፣ እስቲ እናያለን እናያለን። የሆነ ቀን ሰርተው ያበሉኝ እንደሆነ እናያለን። እስቲ አንድ እንትን ብቻ ስለሆነ የለም ቤተሰብ፣ ይሄ አንድ የሚነጠፍ ነውና ምን ለብሶ የሚነጠፍ ነው። ይሄ ስለሆነ ምንም አያስቸግርም። ይኸው ቁጭ በአንዴ ማለት ነው። እንደዚህ እንደዚህ በቃ ፏ አለ። በቃ አይታችኋል ቤተሰብ፣ በአንዴ ነው ፏ የሚለው ቤታችን በአንዴ ፏ ነው የሚለው። እንዲህ ቁጭ እንዲህ ስናደርገው እንደዚህማ ደግመተኛ ነው። እንዳሁን እንደዚህ ካልኩት ቤተሰብ ደግመተኛ እንደማለት ነው። እንዲህ ካቆምኩት ግን መተኛት ብሎ ነገር የለም ነው መልስ ነው። እንደዚህ ይሻላል። ስለዚህ አሁን ኤቢ እንዳይደክምህ እዚች ነው ወንበር ላይ ቁጭ እያልክ አሁን ይህ ማንኪያ ለእንትንማ ይሆናል ለማንሳት እንደዚህ ለማንሳትም አይሆንም። ቤተሰብ ትንሽ ነች። ምን እናድርግ ቤተሰብ አጣን። ይሄ ያው እንዲቀምሰው ነው ብዬ እንግዳ ሊመጣ ስለሚችል ቤተሰብ ይሄ ላስቀምጠው ላስቀምጠው። እሺ እዛ ጋር ቁጭ። ቤተሰብ ሰላም አላልክም። አሁን የተነሳ ይመስለኛል። ሰላም በል እስኪ ቤተሰብ።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች፣
ተርቦ ነው። እሺ
ወንድም ጥላ ወንድም መከታ። ኧረ
ጠጋ በል እስኪ።
ሰርተው ነው ወይስ ገዝተው?
ኧረ ቤተሰብ እንቅልፍ ልብ ላይ ስለሆነ ብዙ እንትን አላስተዋለም እንጂ ደክሞኝ እየሰራው እስቲ ቤተሰብ
በኋላ እንካ ቀምሰህ በመርዝ ከተህበት ቀምሰህ ሞክራል።
ቤተሰብ ኢትዮጵያ ውስጥ ላይ እንደዚህ አይነት ምግብ የሚሰራ ሰው አለ? ቤተሰብ ይገባችኋል አይደል? ቤተሰብ ዛሬ በነገራችን ላይ ቤተሰብ በጣም ደስ ብሎኛል።
በዳቦ ቢሆን አስበዋል
ነዋ በዳቦ ደግሞ ያው ሙያው ትንሽ ኤብዬ እስኪ ያዝ ኤቢ።
እንዴት አሳመጣለህ ግን?
ያው ትንሽ እንደደከመ ማለት እንደደከመ አውቃለሁ። በቀደመትም ትንሽ ተከፍተህብኛል እና በዛ ያን በማስመልከት ነው ከቤተሰብ ጋር ተነጋግረን በዛውም ይቅርታ እለዋለሁ አይደል? ቤተሰብ እንደዛ ነው ያልኩት። ከቤተሰብ ጋር ያወራት ኤቢም እየሰማኝ ነበርና ይቅርታ እለዋለሁ በዛውም ቁርሱም እንትን መባያ ነው ብዬ ቁርሱ ልስራለት አልኩኝ። በጣም ደክመዋል። ፊቱ ራሱ የደከመው አይመስልም ቤተሰብ።
አይ በነገራችን ላይ እኔ ያላዘንኩብህም ወንድም ወንድምና ሁሌም ያለ ነገር ነው። ደስ ብሎኛል ቁርስ ሰርተህ ስላበላኸኝ። እኔም አንድ ቀን ሰርቼ አበላሃለሁ።
ያድርሰን ያድርሰን። ግን ቤተሰብ እኔ ሙያዬን በጣም አደነኩትና ቤተሰብ ያው ዛሬ ቁርሳችን ይሄን ይመስል ነበር ቤተሰብ። እናንተም ፏ ብላችሁልናል
ዛሬ ውሎዬ ነው የሚያምረው።
ብለን እናስባለን።
ቤተሰብ ላነበረን ቆይታ በእኔ በኩል ይሄን ይመስል ነበር።
ቻው ቤተሰብ፣ እኔም ቻው። እንወዳችኋለን። በያላችሁበት ቦታ ሰላማችሁ ብዝት ብዝት ይበልልን።